ወንድነትን የማይበት የመጨረሻ ሰው።
እሺ፣ ምንም ስጋት አይግባሽ። የአባቴን ገዳይ እገድለዋለሁ።
ጀግና የኔ ልጅ፣ ግን ማንኛውም አደጋ ላይ የሚጥልህን ነገር
ስጋት አይግባሽ፣ ምንም አይፈጠርም።
የአባት አምላክ ቀድሞ እንዲደርስልህ።
ማን ሊሆን ይችላል? ሙሴ አትሆንም አይደል? አንተ እንደዚህ አታደርግም። ታዲያ ለምንድን ነው ስልክ የማታነሳው? ሉላዬ ጉዶኜልሻለሁ።
ምን ነው? ምን ተፈጠረ?
እቤት ስመጣ የአባዬ ፎቶ ፍሬሙ ተሰብሮ ፎቶ ተቀዶ ነው ያገኘሁት። ቤቱ ምስቅልቅል ብሏል።
ቢሹ የለም?
አልነበረም።
በቃ እሱ ይሆናል ዕቃ ሲፈልግ የተመሰቃቀለበት።
የፈለገ ዕቃ ቢጠፋበት አባዬ እንደዚህ አድርጎ ቤቱ ይወጣል?
እንዴ ታዲያ እሺ ምን ሊሆን ይችላል?
እሺ ብቻ ግን እኔ ፈርቻለሁ።
እሺ ተረጋጊ፣ በቃ እቤት እመጣለሁ።
እሺ። Hello ሙሴ።
አጽዳተሽ ጨረስሽ እንዴ? ተረጋግተሽ ነው የምታወሪው።
አንተ ነህ?
በቀጣይ ስመጣ መረር ብዬ ነው የምመጣው። ራስሽን ለምንም ነገር አዘጋጅ።
አንተ ምን አይነት የማትረባ ሰው ነህ? እንዴት እንደዚህ ታደርጋለህ?
እቅዴማ ያን ነበረ። አባትሽን ሳጣችሁ ነው ቤቱ እንደዚህ ያደረግኩት።
ሴት ነኝ እሺ፣ መጥፎ ስሆን አታውቀኝም። ደግሞ በአባቴ ከመጣ ሁልጊዜ እኔ ቀድመሃለሁ።
እውነትሽን ነው። አመሰግናለሁ በጣም የአባቴን ገዳይ ሰላም እንዳላደርገው ስላደረግሽኝ። እመጣለሁ በቅርቡ።
እሱን አንድ ነገር ብታደርገው እኔ እምዬ አይደለሁም። እገልሃለሁ፣ እገልሃለሁ።
አስፈራርተሽኝ ሞተሻል። ሕፃን።
ይዝጋህ። ኧረ ሙሴ።
ጌዲ ትንሽ እንኳን አታፍርም? ብታያት እኮ አባቷ እንኳን ሰው የገደለ ወፍ የገደለ እኮ አትመስልም።
እባክህ ሁላችንም በእሷ ቦታ ብንሆን እንደዛ ነው የምናደርገው። እሺ አንተ በእሷ ቦታ ብትሆን ምን ታደርግ ነበር?
ቆይ አንተ ለገደለ ሰው እንደዚህ ትከራከራለህ?
እሺ ካልመሰላትስ?
አባቷን ስገል ያኔ ይሰማታል፣ ይመስላታል በደንብ ያኔ።
እንዴ አረ በቃ ደስ አይልም። ቶ
እኔ ሴት ልጅ መቀለጃ ሆኜማ እንደዚህ አልኖርም። አባቷን ገድዬ እሞታለሁ።
አረ ስሜታዊ አትሁን ተው።
ቆይ አንተ ቀጥራለች እንዴ? ምንድነው እንደተው መጋፋፋኝ? ቆይ ሰው የገደለ ሰው በሰላም እንዲኖር ነው የምፈልገው?
የምታደርገው ነገር ፈጣሪ የሚወደው ነው እንዴ? ቆይ ይመስላል።
የማይገናኝ ነገር አታገናኝ እስቲ።
አንተም የማይገናኝ ነገር አታገናኛ።
አንተ ማማከሪ ድሮ
ነገሮች በጣም እየከረሩ ነው።
በጣም አሪፍ ነው።
ምኑ ነው አሪፍ?
እሺ እንደዛ እናደርጋለን። ይቅርታ ጌዲ፣ ከሰው ጋር ከሆኜ ነው። ምን አልከኝ?
እንዴ አስደነገጥሽኝ እኮ። ቆሌ ፊትሽ ይገፈፋ ቦ።
ይሄን ያክል ምን ብዬክ ነው?
እንዴ ነገሮች እየተባባሱ ነው ስልሽ እኮ በጣም አሪፍ ነው አልሽኝ።
እንደዚህማ አትደንግጥ።
ሙሴ አባቷን ሊገድል ሄዶ ነበር። አባቷን ሲያጣቸው ጊዜ ቤቱን አመሰቃቅሎ ነው የተመለሰው።
ጌዲ ብዙም አታከላክለው እሺ። እንደውም አንዳንድ ጊዜ መገፋፋት አሪፍ ነው። ለምን ብሎ ለእንዲጠይቁ ያደርጋቸዋል።
አንቺ እንደዚህ አይነት ምክር ሁለተኛ እንዳትመክሪ።
ፈሪ ነህ መሰለኝ።
እኔ እንግዲህ አታውቂኝም።
ታስቀኛለህ እኮ።
በይ በቃ እሺ።
እሺ፣ አዲስ ነገር ካለ ቶሎ ቶሎ እየደወልክ አሳውቀኝ እሺ።
እሺ።
ከጌዲ ጋር እያወራን ተዋርጄልሽ ነበር አልኩሽ።
በጣም ጥንቃቄ አድርጊ። አሁን ያልሽውን ለምዬ ቢነግራት የሚፈጠረውን አስበሽዋል?
ምን ከሙሴ ጋር ሆኖ ቢነግራት የምታምነው ይመስልሻል? ያጣላን ነው የሚመስላት።
ነገርኩሽ፣ መጠንቀቁ ነው የሚሻለው። ስትቀባጥሪ የማይሆን ነገር አምልጦሽ ነገሮች ያበቃላቸው።
እሺ እጠነቀቃለሁ።
ምን ብሎሽ ነው?
ማጌዲ?
አዎ።
አባቷን ሊገድል ሄዶ አቶ ቤቱን አመሰቃቅሎ ተመለሰ አለኝ እና ይሄን ደውሎ ለእሷ ነገራት። ከዛ በቃ ተዛዛቱ ነው የምልሽ።
በጣም አሪፍ። ምንም ነገር እንዳይበርድ ቆስቆስ አድርጊያቸው።
እኔ ራሱ እኮ ይሄን ካላደረኩ በጣም ነው የሚደብረኝ።
አዎ ጎበዝ።
እኔ አንቺን ታኮራሻለሁ።
እተማመንብሻለሁ።
ሉላ፣ እንደምንም ብለሽ ሙሴ እንዲያወራኝ አድርጊልኝ። ስልኬን አያነሳም፣ text ኤንም እየመለሰልኝ አይደለም።
ምን ልትይው ነው? ቆይ
ስለ አባቱ ሞት አባዬ እውነቱን ነግሮኛል። እውነቱ እነሱ እንደሚያስቡት አይደለም።
ምን አለሽ?
ታሪኩ ረጅም ነው፣ ስንገናኝ እነግርሻለሁ። አሁን ግን ሙሴን እንደምንም ብለሽ አሳምነሽ ያገናኝ።
ከቻልኩ ሞክራለሁ።
ሉላ፣ ሙከራ አይደለም። እኔ እሺ የሚለውን ድምጽ ነው ካንቺ መስማት የምፈልገው።
እሺ አሁን ልምጣ ትነግሪኛለሽ?
ውይ፣ አንቺ ደግሞ ለወሬ ችኮላሽ የት ሄድብሻል?
እሺ እደውልልሻለሁ።
እሺ ጠብቅሻለሁ።
ሙሴ ጋር እንዳትደውይ እምቢ ያለኝ እያልሽ ጊዜ አራዝሚባት። ይህን ነገር ለሙሴ ነግራ ሰላም ከመውረዱ በፊት እኛ አባቷን መግደል አለብን።
ይሄ ነገር ወዴት እየሄደ ነው?
እየተስተካከለ ነው ደግሞ አትፍሪ።
ምን አደረገን? አባቷን ለምንድን ነው የምንገለው?
ሙሴን እኛ ቀጥታ ከምንገድለው አባቷን እንገድለዋለን። ከዛ ሙሴ እንደገደለው ስለምታስብ እምዬ እሱን እንድትገድለው ማድረግ ነው።
በጣም እየተወሳሰበ ነው። አባቷን ሳንገድል ማድረግ አንችልም።
እሱ ሳይቀድማት ቀድማ ካገኘችውና ካሳመነችው ሁሉም ነገር ተበላሸ ማለት ነው። ይህንን እድል መቼም አናገኘው። ለአንቺም ሁለት እድል ነው። በዚህ እህታችንን እንበቀልላታለን፣ በዚህ ደግሞ እምዬን ከአንቺ በታች ታደርጊያታለሽ።
ግን በጣም ይጨንቃል።
ከእንግዲህ ወደ ኋላ የለም። የተገኘውን እድል ቶሎ መጠቀም ነው።
እምዬ ይቅርታ።
አይሆንም የሚል ነገር ከሆነ እንደማልሰማሽ ወቂ።
በጣም ሞክሬያለሁ። ሊጣላኝ ሲል ነው የተውኩት።
እንዴት ይሄንን ለኔ ማድረግ ያቅትሻል?
እምዬ ሞክሬያለሁ።
በጣም ይቅርታ። አይሆንም የሚለውን ሀሳብ ስላላሰብኩት ተናድጄ ነው።
ትንሽ በረድ ይበልና ደግሞ ድጋሚ ጠይቀዋለሁ።
እሺ ቀስ ብለሽ በቃ አባብለሽ ብቻ አላቅም አናግሪው።
እሺ እንዲል ብቻ ጸልይ።
እሺ በጣም ይቅርታ። እሺ
ችግር የለውም።
ጌዲዬ፣ ለመጀመሪያም ለመጨረሻም ጊዜ ማስቸገር ዛሬ ነው።
ምንድን ነው? ቆይ ያህል
ሙሴ
አስታርቀን ብቻ እንዳትይኝ።
አይደለም አባዬ ስለ ሙሴ አባት አሟሟት እውነቱን ነግሮኛል እና ምንም ነገር ሳይፈጠር ሙሴ እውነቱን ማወቅ አለበት። እኔ ደግሞ ቤት እንዳልሄድ እናቱን ፈራኋቸው።
እንዴ የአንቺ አባት የሙሴን አባት አልገደላቸውም ማለት ነው?
አዎ።
እንዴ እርግጠኛ ነሽ ግን?
አዎ እርግጠኛ ነኝ።
እሺ እሞክራለሁ።
በቃ ሙሴ እኔን ስልክ አያነሳም፣ text ኤን አይመልስም። አንተ ግን ታገናኘኛለህ፣ አምንሃለሁ።
ኧረ በደንብ እሞክራለሁ።
እሺ በጣም ነው እሺ የማመሰግነው።
ችግር የለም።
እሺ።
ሳልጨርስ ግን እንዳትናደድብኝ።
ምንድን ነው?
ውሳኔው ያንተ ነው።
ነገር ግን እንድታስብበት ብዬ ነው።
እኮ ምንድን ነው?
እምዬ
የእሷን ስም እንዳትጠራብኝ።
ይኸውልህ እንደምትናደድ እያወቅኩ ካነገርኩ የሆነ ነገር አለ ማለት ነው። ብታስጨርሰኝ አይሻልም?
አልፈልግም።
ስለ አባት ገዳይ ታውቃለች፣ ስለ አገዳደሉም ጭምር።
ይህ አባቷን ለማተርፍ የፈጠረችው ታሪክ ነው። በቃ አንተንም እሷንም አላምንህም በዚህ ጉዳይ አታንሳብኝ።
መጀመሪያም እኮ ነግሬሃለሁ፣ ውሳኔው ያንተ ነው። ምናልባት ትክክል ሆና መጨረሻ ላይ እንዳልናደድ ብዬ ነው።
ለእሷ እያዳላ ነው ታውቋል አይደል?
ኧረ አይደለም። እሺ በቃ ይቅርታ።
ስማኝ በደንብ፣ እኔ በሁለት ሀሳብ ልቤ እንዲዋልል አልፈልግም። በቃ እንደዚህ አይነት ነገር አታንሳብኝ፣ አልፈልግም።
እሺ።
ልቤ ወላውሎ አይደለም ግን በቃ ውስጤ እንዲሁ ንገራት ንገራት እያለ።
ንገረኛ።
እምዬ ጌዲን አግኝተው ነበር እና ስለ አባቴ ገዳይ ልትነግረኝ ትፈልጋለች።
ከኔ ከእናት የነፍሰ ገዳይ ልጅ በልጦብህ ከሆነ ሂድና ስማ።
እኔ እኮ የእሱን ሀሳብ ነገርኩሽ እንጂ እኮ የኔን ሀሳብ እኮ አላስጨረሽኝም። ለምን ትቆጫለሽ?
ልቤ ለመስማት ስለተዘጋጀ ሂድና አዳምጥ። እሱ ምንስ ቢል።
እኔ እኮ ልክ ልሁን አልሆን እኮ ያንቺን ሀሳብ ለመስማት መጣሁ እንጂማ እኮ ባልነግርሽም እኮ እችላለሁ። ዝም ብለሽ ለምን ትቆጭኛለሽ ሳታስጨርሽኝ?
ምን አልክ?
እኔማ ድጋሚ እሷን አሉባልታ ይዘህብኝ እንዳትመጣ ነው ያልኩት።
ጎበዝ የኔ ጀግና። ታዲያ እንደዚህ ነው ብላ አትነግረኝም ነበር?
መቼ አስጨረሽኝ? እሺ አላስጨረሽኝም እኮ።
እኔ እነሱ ሰዎች ስም ገና ሲነሳ ደሜን የሚፈላው።
አንቺ ብቻ እኮ አይደለሽም ተበዳይ፣ እኔም ነኝ።
ወሬኛ።
ያጌድ የምትይው ልጅ ደግሞ ተከታታዩ። በአንቺ በኩል ካልተሳካላት በሱ በኩል መሞከሩ አይቀርም።
እሺ ምን ላድርግ?
ምንድን ነው ህፃን የምትሆኝው? ሁሉ ነገር እስክነግርሽ ለምን ትጠብቂያለሽ? በሙሴና በምዬ መሀል እንዳይገባ አድርጊው።
እነግርሻለሁ።
እንዳትረሺው።
እንዴት ነህ? ምንድን ነው እንደዚህ መጥፋት?
አንቺ ነበርሽ የምትጨቃጨቂ። መጨቃጨቂ ሀሳብ ጠፋብሽ መሰለኝ፣ በዛው ጠፋሽ።
አለው እባክህ። ስማኝማ።
ወይ?
ምን አዲስ ነገር አለ?
ምንም። አንቺ ጋርስ?
እኔ ጋር ምንም የለም። የሆነ ነገር ልነግርህ ፈለግኩኝና በክፋት እንዳትወስድብኝ ብዬ ፈራሁ።
አንቺም ትፈሪያለሽ እንዴ?
ፈራሁ ካላልኩ ግን ፈራሁ ነው ያልኩት።
እሺ የኔ ፈሪ፣ ምንድን ነው የፈራሽው?
ስለምታሳዝነኝ ነው እንጂ ግን ሌላ ነገር አስቤ ምናምን አይደለም።
እሺ ምንድን ነው?
ጌዲ፣ ምክንያቱም እንዳትጠይቀኝ ግን ከዚህ በኋላ ሙሴና ምዬ መሀል ባትገባ ደስ ይለኛል።
ለምን?
እሱ ነው ልነግርህ አልችልም። ለማንኛውም እደውልልሃለሁ። ቻው።
አንተ ጌዲ።
ወይ? እሺ።
ምንድን ነው ወሬ እንደ ሴት ወዲያና ወዲህ የምታመላልስ?
ምን?
ማናት ያቺ የነፍሰ ገዳይ ልጅ?
እምዬ።
ስሟን ቄስ ይጥራውና ዝም ብለህ ወሬ ከዛ እየለቅም የልጄን ጆሮ አታደንቁር።
አረ የሽዬ።
ትሰማለህ ጌዲ፣ ድጋሚ እንዲህ አይነት ነገር ብታደርግ ከኔ ጋር ነው የምትቀያየመው።
እሺ በቃ እሺ፣ ይቅርታ።
ጭራሽ ወንድምህን ማበረታታት ሲገባ ታሳንፈዋለህ።
የሺ ይቅርታ፣ የምር ሁለተኛ አይለመደኝም።
እሺ ልጄ ስለሆንክ ነው የተቆጣሁ፣ ቂም እንዳትይዝብኝ።
አረ ችግር የለውም።
በል ለማንኛውም ደህና ሁን፣ መልካም ቀን።
እሺ እሺ፣ ሰላም ነው። የሺ እኮ ሰደበች።
ማን ነገራት?
እኔ እንጃ፣ ሙሴ ነው መሰለኝ።
እየነገርከኝ አጣላውሃ በእናትህ።
ሌላ ጊዜ እንዳትደግሚ እንጂ ለአሁኑስ normal ነው።
በጣም ይቅርታሽ።
እኔም ዛሬ ይህንን ቀን ሙሉ ነው ስለው ያልኩት።
እኔ እየቀለድኩኝ አይደለም፣ ከልቤ ነው ይቅርታ።
እሺ በቃ።
እንደውም ምሳ ሰዓት አይደል? ለቅጣት ምሳ ልጋብዝህ።
እሺ።
እኔ ግን ይሄ ነገር ምንም የሚሆን አይመስለኝም።
ምን ነው?
የሙሴ እናት ጌዲን ተቆጣችው።
ቀላል እንደማይሆን እኮ ነግሬሽ ነበር።
እሱንም አጣላሁት አይደል?
ለእኔ ትንሽ ጊዜ ስጭኝና ነገሮችን አስተካክዬ እንድታገኙ አድርጋለሁ።
የምርሽን ነው?
ለአንቺም አልሆነው እንደሌለኝ ታውቂያለሽ።
በጣም ነው እሺ የምወድሽ።
ብቻ ትንሽ ጊዜ ስጭኝ።
እጠብቅሻለሁ። አንድን ቀን ምንን ተማምኜ ነው እየተቀመጥኩ ያለሁት? አባቴን ቢሽዬን አንድ ነገር ቢያደርግብኝስ? Hello ጌዲ።
ወይ እንዴት ነሽ?
እኔ በዚህ ሁኔታ አንድ ቀን ማደር ሙሴ አባዬን አንድ ነገር ቢያደርገው ጸጸቱ ይገለኛል።
ባለፈው የተፈጠረውን እያወቅሽ እንዴት?
በሌላ መንገድ።
እና በምን አይነት መንገድ?
እኔ ሰፈራቸው ልሂድና አንተ እንዲወጣ አድርገው፣ ከዛ እኔ አግኝቼ አወራዋለሁ።
አይ እሱ ጥሩ ሀሳብ። በቃ ችግር የለውም። ሰዓቱን ላሳውቅሻት በኋላ።
እሺ፣ አመሰግናለሁ። እሺ ጌዲ፣ እጠብቅሃለሁ።
ችግር የለውም።
ሙሴ እባክህ 3 ደቂቃ ስጠኝ።
ጭራሽ ብለሽ ብለሽ መውጫና መግቢያ መከታተል ጀመርሽ።
አንተ እንደፈለግክ ማሰብ ትችላለህ፣ ግን ሰከን ብለህ አዳምጠኝ እባክህን።
የገዳይ ልጅ፣ እኔ ከአባትሽ ጋር ነው ጉዳይ አለኝ። የዛኔ አንቺም አርፈሽ ትቀመጭ ይሆናል። ዞር በይ።
ሙሴ።
አሁን ምንድን ነው የሚባለው?
እኔ ምን አውቃለሁ? በእናትሽ ከባድ ነገር እኮ ነው የሆነው ነገር።
በጣም ከአባቷ ጋር ያለው ደግሞ ግንኙነት በጣም ጥብቅ ነው። አሁን ምን ይባላል? እንደው ጭንቅ ብሎኛል።
በጣም እንዲህ አይነቱንስ ገጠመኝ ከባድ ገጠመኝ ነው የገጠማት።
አዎ በጣም እንደው በጣም ነው አንጀቴን የበላችኝ፣ በጣም ነው ያሳዘነችኝ።
እንደው ምን ይሻለኛል? መጣች።
መጣች መጣች መጣች።
በስመ አብ፣ ምንድን ነው የምትባለው? ከባድ ነው። በስመ አብ በኢየሱስ።
እንደው ምን እንላታለን? ምንድን ነው የምንለው?
አይዞሽ እንግዲህ ምን ይደረጋል? የሆነው ነገር ከባድ ነው። እግዚአብሔር እንግዲህ ከአንቺ ጋር ይሁን። አባትሽ ችግር ገጥሟቸዋል። አባትሽ አርፈዋል።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።